አብዛኛውን ጊዜ የቀን ውሏችን ምን ይመስላል የሚለውን ነገር የምናስበው እንዲሁም የነገው ውሎዬ ምን መምሰል አለበት የሚለውን ነገር መስመር የምናስይዘው ምሽት አልጋችን ላይ ሆነን ነው። ታዲያ በዚህ ጊዜ ማታ ላይ አእምሯችን ሊያገኘው የሚገባውን እረፍት እንዳያገኝ እንቅፋት ይሆንበታል። በአእምሯችን ውስጥ ከሚመላለሱ ሀሳቦች የተነሳ ከ2 እስከ 3 ሰዓት ያህል በመብሰልሰል ሰዓታችንን እናሳልፋለን። እንቅልፍ ከመተኛታችን በፊት ያሰብነው ሀሳብም እንቅልፍ ቢወስደንም እንኳን አእምሯችን ዘና እንዳይል፣ እንዳያርፍ፣ በውጥረት ጭንቀትና በባዘነ ሁኔታ አእምሯችን ሳያርፍ ያሳረፍነው የመሰለን ትንቅንቅ ውስጥ እንደምንገባ Psych2Go በድረገጽ ያሳስበናል። ምሽት ባልጋችን ላይ ከመጠን በላይ በሆነ ሀሳብ ለመዋጣችን ምክንያት ናቸው ከተባሉ ነገሮች መካከል አእምሯችን በአይናችን አማካኝነት የሚያገኘው መረጃ ባለመኖሩ ውስጣችን ያለውን ነገር ብቻ ማብሰልሰል ይጀምራል። እንዲሁም ምሽቱ በራሱ ፍርሃት፣ ብቸኝነትን፣ ጭንቀትን፣ ስጋትን መፍጠሩ ሌላው ምክንያት ነው። በመሆኑም ማታ ላይ ከላይ በዘረዘርናቸውና ሌሎች ምክንያት የሚፈጠርን ከመጠን በላይ ማሰብ መብሰልሰልን ለማስወገድ ይረዳል የተባሉ የመፍትሄ ሀሳቦች ልንገራችሁ። ከእነሱ መካከል የመጀመሪያው ሀሳባችሁን ለማስቆም መጽሐፍ ማንበብ አሊያም ራስን ዘና ሊያደርጉ የሚችሉ ፊልሞችን መመልከት አንዱ መፍትሄ ነው። ሌላው ደግሞ አልጋችን ውስጥ ሆነን ወደ ውስጥና ወደ ውጭ የምናስገባው አየር ላይ ትኩረት ማድረግ፣ ይህም አእምሯችን ከመጠን በላይ ማሰቡን እንዲያቆም ያደርገዋል ተብሏል። በመሳሪያ ብቻ የተቀነባበሩ ሙዚቃዎችን መስማት እንደሚረዳ Seven Cups በድረገጹ ይነግረናል። በተመሳሳይም ማታ ከመተኛታችን በፊት አእምሯችን ውስጥ ያሉ ሀሳቦችን በሙሉ መጻፍ አእምሯችን ከሀሳብ ነጻ እንዲሆን ይረዳዋል። በመጨረሻም በአእምሯችን የሚመላለሱ ሀሳቦችን ለማሰብም ይሁን ለእነሱ ምላሽ ለመስጠት ሙሉ ለሙሉ ራሳችንን ተሳታፊ አለማድረግ ተመራጭ ነው ሲል ሪዳይት ያስነብበናል። መልካም ቀን።
ስለዚህም እዚህ ምሽት ላይ የሚኖረንን የአእምሮን መጨናነቅ ጉዳይ ሙሉ ለሙሉ ማስቀረት መቻል ይኖርብናል። በነገራችሁ ላይ የእነዚህ የስነ አእምሮ ባለሙያዎች ለአእምሯችን የአስተሳሰብ መዛባት፣ ትክክል አለመሆን ያጋልጠናል፣ አስተዋጽኦ ያበረክታል ከሚሏቸውና ከሚዘረዝሯቸው ምክንያቶች መካከል አንደኛው እዚህ ትክክል ያልሆነ አሊያም ደግሞ ጥሩ ያልሆነ መጨናነቅ ውስጥ ገብተን ስንገኝ እንደሆነም ይናገራሉ። እንደዚህ አይነት የመጨናነቅ ሂደት ውስጥ ገብታችሁ ከተገኛችሁ አእምሯችሁን በከፍተኛ ሁኔታ እየጎዳችሁ ነውና ልብ በሉት፣ አስቡበት። የምትጨናነቁበትን ጉዳይ መጀመሪያ ለዩ። እሱን ከለያችሁ በኋላ በትክክል ለዛ መጨናነቃችሁ ምን መፍትሄ ማበጀት እንዳለባችሁም አስቡ እንጂ እንዲሁ በደፈናው መጨናነቅ ውስጥ መግባት በጥቅል ኑሯችሁ ውስጥ ትክክል ያልሆነ ነገር አለውና እሱንም ልብ በሉ፣ አስቡበት ሲሉ ተናግረዋል።